ዘምዘም ባንክ ለሴቶችና ለነጋዴዎች በቀላሉ ስልካችን ላይ ባለው ሞባይል በቀላሉ በንግድ ፍቃድና በ TIN number ያዘጋጀልን ብድር አለ። የዛ ተጠቃሚ ሆኛለሁኝ። ለሰራተኞቼም የስራ እድል ለመፍጠርና ቁጠባም አድርገው እነሱም ነገ የተሻለ እንደኔ እንዲሰሩ ማበረታቻ ስላመጣ ደስ ብሎኛል።
ዘምዘም ባንክ የአንሳር ዲጂታል ተጠቃሚ ነኝ። በጣም ቆንጆ ነው። እኛ ዘምዘም ባንክ ሲባል ሃይማኖት የሚለየው፣ በሃይማኖት የሚገድበው መስሎን ብዙ እንፈራው ነበረ። ነገር ግን አሁን በሴቶች ያላቸው ነገር በጣም መልካም በመሆኑ ምንም አይነት ስራ አጥንተሽ ከነሱ ጋር መስራት ማደግ ይቻላል። የምትፈልጊውን እቃ ገዝተው በምትፈልጊው ነገር ያግዛሉ። ስለዚህ ሁላችሁም ሴቶች፣ የይበልጥ ሴቶች ይሄ ነገር ይከብደናል እንዳትሉ መጥታችሁ አውሯቸው። ብዙ ነገር አለ። እንደኛ ተጠቃሚ ሁኑ።
እንግዲህ እንደሚታወቀው በሀገራችን የመጀመሪያው ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት ለመስጠት የተቋቋመ ባንክ ነው። ባንኩ ለሀገሪቷ እንዲሁም ለተለያዩ ባንኮችም በወለድ ነፃ የ financing አገልግሎት ዘርፍ ፈርቀዳጅ የሆነና የራሱን አስተዋጽኦ ያበረከተ እንዲሁም ሀገራችን ውስጥ ላለው የ financial inclusion ትልቅ አስተዋጽኦ እያደረገ ያለ ባንክ ነው።
ዓላማው ምንድን ነው? የዘምዘም ባንክ እንግዲህ በትልቁ ወደ ፋይናንስ ሴክተሩም ሲገባ እኛም ደግሞ በቁጭት ይህን ማህበረሰብ እናገልግል ብለን ስንሰባሰብ እኔም የስራ ባልደረቦችም በምክንያት ነው። ምክንያቱ ደግሞ ከፋይናንስ ሴክተሩ ኢትዮጵያ ውስጥ ከ80 ዓመት በላይ ያስቆጥሯል እንደ ሴክተር። ይሄ ማህበረሰባችን ደግሞ ሙሉ በሙሉ ሸሪያን መሰረት ያደረገ ወይም ሙሉ በሙሉ ወለድ ነፃ አገልግሎት የሚፈልገው ማንኛውም ማህበረሰብ ደግሞ ይሄንን የመረጠውን አገልግሎት የሚያገኝበት አማራጭ ስላልነበረው ከፋይናንስ ሴክተሩ ተገልሎ ነው የነበረው። ይሄ ከፋይናንስ ሴክተሩ ተገልሎ የነበረው ማህበረሰብ የሚጠብቀው ነገር ስለ banking እንድታስተምረው ይጠብቃል። አንድ ነገር ማሳወቅ ይጠበቅብናል። ሁለተኛ ደግሞ በተለምዶ ባንክ ከመጣ collateral አምጥቶ እንደሚበደር ነው ያለውም ተሞክሮም ይሄው ብቻ ስለሆነ ማለት ነው አገር ላይ። እና እንደ ዘምዘም ባንክ ደግሞ እኛ ትልቁ ፋይናንስ አካታችነት ነው አላማችን ስንል ማንም ሰው በ collateral ወይም ደግሞ ማስያዣ ባለማምጣቱ ምክንያት ጥሩ የቢዝነስ ተነሳሽነትና የቢዝነስ ፈጠራ እያለው እጁ ተይዞ collateral ማምጣት ባለመቻሉ ምክንያት ከፋይናንስ ሴክተሩ ደግሞ መገለል የለበትም። ይሄ እንዳልከው ለፋይናንስ ሴክተሩ በተለይ ደግሞ እንደ ማህበረሰብ ተገልሎ ለቆየው ሰው ትልቅ ብስራት ነው።
ዘምዘም ባንክ በአፍሪካ ሸሪያን መሰረት ያደረገ ቀዳሚ አካታች ባንክ የመሆን ራዕይ ይዞ እየሰራ ነው ያለው። ይህን ራዕይ የሚያሳካበት አንዱና ዋናው ዓላማ እንግዲህ ቴክኖሎጂ ነው። በተለይም አሁን ላይ ከቴክኖሎጂ አኳያ በጣም በስፋት እያደገ የመጣው ዲጂታል ቴክኖሎጂ አለ። ስለዚህ በዛ ዲጂታል ቴክኖሎጂ ስራ ውስጥ አንሳር digital financing ን ከ fintech collaborate ከሚያደርገው company ጋር፣ ከክፍያ financial ቴክኖሎጂ ጋር በጋራ ሰርቶ አበልጽጎ ወደ አገልግሎት አምጥቶታል። Fintech ይህን አንሳር digital financing በጣም ልዩ የሚያደርጋቸው ባህሪያቶች ቅድም ካልኩ ራዕይ ጋር በዋናነት የሚቆራኝ ነው፣ አካታች የሚለው ማለት ነው። በ financial sector ውስጥ በተለያየ ምክንያት የ financing እና አገልግሎት የብድር አገልግሎት ያላገኙ ህብረተሰብ ክፍሎች በርካታ ናቸው። በተለይም ደግሞ በጣም productive ሊሆኑ የሚችሉ፣ ኢኮኖሚ ሊያግዙ የሚችሉ ሴቶች፣ ወጣቶች። ስለዚህ እነዚህ ላይ በጣም አተኩሮ at the same time ደግሞ ሸሪያ compliant ሆኖ የመጣ product ነው ማለት ነው እና ይሄ በጣም ልዩ የሚያደርገው ነው የሚሆነው። እንግዲህ ቴክኖሎጂም ስንል ደግሞ አሁን የደረስንበት latest ቴክኖሎጂ አለ፣ artificial intelligence። ስለዚህ በ artificial intelligence የታገዘ ጭምር ነው ይሄ አንሳር digital financing ወጣቶች የሆኑ ሴቶችን እንደዚሁም ደግሞ በተለያየ ምክንያት ከአካባቢያቸው ርቀው displaced ሆነው የሚገኙ አካል ጉዳተኞችንም ጨምሮ የ financial access ኖሯቸው ስራቸውን ሊያሳድጉ የሚችሉበትን አገልግሎት የሚሰጥ ነው። ሁላችንም ደግሞ እንደምናውቀው collateral የሚጠይቅ አይደለም። በቴክኖሎጂ የታገዘ ስለሆነ መክፈል አቅማቸውን ራሱ ቴክኖሎጂ support እያደረገ እየለየ የሚሄድ ነው ማለት ነው።
አንሳር እንግዲህ የ financial technology ነው። የ financial technology ነው። Fintech based፣ fintech እና ባንክ አብሮ ያበለጸጉት ቴክኖሎጂ ነው ማለት ይቻላል። ይህንን financial technology ደግሞ ሸሪያ compliant የሆነ፣ ዘምዘም የሚሰጣቸውን በተለምዶ የሚታወቁ የ banking ስራዎችን digitalize አድርገን በ financial technology አስደግፈን የምንሰጥበት platform ነው ማለት ነው። አንሳር application ነው። ከሞባይል ስናወርድ ስንጠቀምበት ግን platform ነው። Application ነው ማለት ምን ማለት ነው? መተግበሪያ ነው። ከሞባይል app download አድርገን መተግበሪያ ነው። ብድር ታገኝበታለህ። ሸሪያ compliant financing ታገኝበታለህ። E-commerce በውስጡ አለ። የማበደር አቅምህን calculate የሚያደርግልህ ራሱ AI ነው በውስጡ የተገጠመለት። ሰውን ተክቶ የሚሰራ ቴክኖሎጂ በውስጡ አለው። ማነህ አንተ፣ ስንት ነው መበደር የምትችለው፣ profile ህ ምን ይመስላል የሚለው AI ዩ ነው calculate የሚያደርግልህ። ሰውን ተክቶ calculate ያደርጋል። So የምትበደረው እሱ የፈቀደልህን፣ እሱ calculate ያደረገልህን ልክ ነው የምትበደረው። በተለምዶ የሚታወቀውን የ financing የብድር አገልግሎትን digitalize አድርገን፣ በዛ ላይ ደግሞ ሸሪያ compliant አድርገን፣ የሸሪያውን መርህ የተከተለ፣ የ Islamic ሕጉን ያልጣሰ አድርገን ያመጣነው። ይሄ ትልቅ እንትን ነው። እንዳውም በአፍሪካ እስካሁን በዚህ ደረጃ እንደ አንሳር የተሰራ platform የለም። ኬንያም አይተናል፣ South Africa፣ ሌሎችም country ላይ digital lending ኦች አሉ፣ ግን digital financing የለም።
እንግዲህ እንደ ዘምዘም ባንክ አንሳር digital financing ን ይዘን የመጣነው ለጥቃቅንና አነስተኛ ላይ ለተሰማሩ የማህበረሰብ አካላት፣ በዋናነት ደግሞ ሴቶች ላይ ትኩረት አድርገን ለመስራትና እንዲሁም በ traditional ንግድ ላይ የተሰማሩ እናቶችን፣ እህቶችን እንዲሁም ትናንሽ ቢዝነስ ላይ ያሉ የማህበረሰቡ አገልግሎትን ለማቀፍና እነሱን በ financing ተጠቃሚ ለማድረግ ነው። በዋናነት እንግዲህ ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት መሆኑ፣ ሙሉ ለሙሉ በ digital financing መሆኑ፣ ከ branch ወይንም ከ paper ወይንም ከወረቀት ንክኪ ነፃ መሆኑ፣ ደንበኞች application ኑን በቀላሉ ከ Play Store ላይ በማውረድ ብቻ የሚፈልጉትን የፋይናንስ አገልግሎት በመጠየቅ ባንኩም በ24 ሰዓት ውስጥ approve አድርጎላቸው የሚፈልጉትን የ financing አገልግሎት ማግኘት የሚችሉበት በቴክኖሎጂ እና በ artificial intelligence የታገዘ የ digital financing አገልግሎት ነው ማለት ነው።
አንሳር በመምጣቱ አሁን ምክንያቱም ካርታ የሌለው ሰው ይኖራል፣ የተለያየ ማስያዣ የሌለው ሰው ስለሚኖር ይህንን ደግሞ ያቃለለ አሰራር ስለሆነ በዚህ አማራጭ በመጠቀም ማንኛውንም ንግዳችንን ያው እንትን ማለት ማሳለጥ እንችላለን ማለት ነው።
አንሳር ላይ ያለው ነገር collateral ሳያመጡ መበደር ብቻ ሳይሆን digitally የብድርን ስርዓት ራሱ ቀላል የሚያደርገው መሆኑን፣ ማንኛውም ሰው የሚያስፈልገው በስልኩ ላይ ነው። ስልኩ ላይ መረጃዎቹ ይጫናሉ። በ artificial intelligence የተደገፈ ነው። መረጃዎቹን ይዞ credit scoring ኡን እያየን ምንም አይነት ማስያዣ ሳይኖረው በስልኩ ላይ ብቻ application ኖች ወይ ደግሞ የብድር ጥያቄን ጠይቆ የ financing ኡ ሂደቱ በሙሉ እዛው digitally የሚያልቅ መሆኑን፣ ይሄ በኢትዮጵያ ውስጥ በተለይ ደግሞ ከወለድ ነፃ የባንክ አገልግሎት ከምንሰጠው መርህ ተከትለን ከምንሄደው ላይ የመጀመሪያው ነው በአይነቱ ማለት ነው። እኛ ይሄንን ነገር ደግሞ ብቻችንን አይደለም የሰራነው። የ fintech ኩባንያ ጋር እንደምታውቀው ዋናው ነገር Islamic banking ን ወይም ደግሞ ወለድ ነፃን መሰረት አድርጎ የሚሰሩ ባንኮች ላይ ትልቁ የስኬታቸው ሚስጥር ከ fintech ኩባንያዎች ጋር እጅ ለእጅ ተያይዘው የሚሰሩ መሆናቸው ነው። የእኛ business model ያለ fintech አገልግሎት ምንም አይነት ሊሳካ አይችልም። Fintech ኡ ነው ቀላል የሚያደርገው ማለት ነው። ይሄ እንግዲህ በ partnership ከ fintech ኩባንያ ጋር አብረን አንድ ላይ ሆነን የበለጸገ system ነው ማለት ነው። እንግዲህ ይሄ ነገር ለሀገራችንም አዲስ ከመሆኑም አንጻር የራሳችንን ባለሙያዎች ውጭ ሀገር ሄደን አሰልጥነን ከኛ ጋር የሚሰራው fintech ኩባንያም ይህንን አገልግሎት ማሌዥያ ላይ፣ ሌላ ሀገር ላይ የሰሩና ከሌሎች ባንኮች ጋራ ልምድ ያላቸውን ባለሙያዎችን በዚህ ጉዳይ ላይ አምጥቶ ሰዎቻችንን አሰልጥኖ እንደገናም ደግሞ ከዚህ ሂደት ውስጥ ደግሞ ተዋናይ የሚሆኑትን ፋይናንስ የምናደርጋቸው ባለሙያዎችም ማነው ተበዳሪዎችም ስልጠና የሚያገኙበት፣ እቃ አቅራቢዎችም ስልጠና ጭምር ወስደው application ኑን download አድርገው መስራት የሚችሉበትን አሰራር በመስተጋብር ደረጃ ያስተሳሰረ ነው። ይሄም ብቻ አይደለም። ከሎጂስቲክም አንጻር ደግሞ እቃ አቅራቢዎቹ የሚሰጡትን እቃ ወይም ደግሞ ማንኛውም የታዘዘ የምርት መሳሪያም ሊሆን ይችላል። ሸሪዓን መሰረት ባደረገ መልክ ደግሞ የሎጂስቲክ ደግሞ ኩባንያዎችም የሆኑ የትራንስፖርት አገልግሎት የሚሰጡት ደግሞ የዚህ ተዋናይ ናቸው ማለት ነው። የዚሁ የስርዓቱ አካል ሆነው ባንኩን፣ እቃ አቅራቢዎችን፣ እንደገና ፋይናንስ ፈላጊዎችን፣ የፋይናንስ የተደረገውን እቃ ደግሞ የሚያደርሱ ሎጂስቲክ የሚሰጡትን ደግሞ አንድ ላይ አስተሳስሮ የተሰራ አካሄድ ነው። ይሄ በሀገራችን የመጀመሪያው ነው የሚያሰኘውም አንድም በዚህ ምክንያት ነው ማለት ነው።
አልፍ መብሩክ! የምስራች! ዘምዘም ባንክ ባሉበት ሆነው በቀላሉ የብድር አገልግሎት ማግኘት የምትችሉበትን እድል አመቻቸ። ያለምንም ማስያዣና ወለድ በሙራባሃ financing የብድር አገልግሎት ተጠቃሚ ለመሆን አንሳር ዲጂታል app ን ይጠቀሙ። በጥቃቅንና አነስተኛ እንዲሁም በመካከለኛ ገቢ ኢንተርፕራይዞች ላይ ለተሰማሩ አዳዲስና ነባር ነጋዴዎች ለንግድ ሥራ የመነሻ ካፒታል ቢያስፈልጎ አሊያም ንግዶን ለማስፋፋት አንሳር ዲጂታል financing መፍትሄ ይዞ መጥቷል። ምን ይሄ ብቻ! ከቤቶ ሆነው አሊያም ለቢሮ የተለያዩ የቤትና የቢሮ ዕቃዎችን ለመግዛት እጅ ቢያጥሮ በአንሳር ዲጂታል financing መተግበሪያ የፈለጉትን ዕቃ በሙራባሃ financing መሸመት ይችላሉ። ሌላም የምስራች አለን። በአንሳር የፋይናንስ ማበረታቻዎች የብድር አገልግሎት በማግኘት ተጠቃሚ የሚሆኑት 80% ሴቶች ናቸው። አንሳር ዘምዘም ባንክ ዲጂታል ሙራባሃ financing ከክፍያ ፋይናንሻል ቴክኖሎጂስ ጋር በመተባበር።
ከአንሳር platform ጋር ስንሰራ የክፍያ ቴክኖሎጂ power የሚያደርገው በስያሜው ቀና ነው የሚባለው። ቀና በሀገራችን ባለው ኢንሳ የ security certificate እንደሚሰጠው እና በየአመቱ የ cyber security check እና ሙሉ security check አድርጎ ሰርቲፊኬት ሰጥቶት ነው የምንንቀሳቀሰው። አንሳር digital financing ገበያ ላይ እንዲወጣ ሶስት አይነት ቴክኖሎጂ ነው አንድ ላይ ከዘምዘም ጋር ሆነን ወደ market release ያደረግነው። አንደኛው ቴክኖሎጂ B2B ግብይት፣ አንድ supplier ወይ አንድ manufacturer እቃውን በቀላሉ ከገዢው ጋር የሚያገናኝ platform ነው። ከሱ ጋር አብሮ የሚመጣው ሁለት የተለያየ አይነት platform ነው financing ኡን የሚያዳርስ። አንደኛው platform ምንድን ነው? ይሄኛው ተበዳሪው ለብድሩ ብቁ ነው ወይ፣ credit ኡ እንዴት ሊሆን ይችላል assess የሚያደርግና artificial intelligence ን ተጠቅሞ የእያንዳንዱን ብድር ፈላጊ assess የምናደርግበት platform ነው። እሱን platform እኛ የምንለው intelligent data decisioning platform ነው። ይሄ platform data ን ተጠቅሞ፣ alternative data ን ተጠቅሞ እያንዳንዱ ተበዳሪ የብድር ለመውሰድ አቅሙ ምንድን ነው፣ ለመክፈልስ በምን አይነት የመክፈል ፍላጎቱስ የሚል assess አድርጎ እንደ score ነው የሚሰጠው። ሶስተኛ platform ደግሞ ምንድን ነው? ከዘምዘም ባንክ core banking ጋር integrate አድርጎ እያንዳንዱን የብድር cycle ከ application ጀምሮ እስከ መክፈልና collection ድረስ ለዘምዘም ባንክ እንዲረዳቸው ያካተተ ቴክኖሎጂ ነው።
ይሄ ያልተለመደ፣ በተለይም revolutionize በምንለው አይነት መንገድ ለተጠቃሚዎች የቀረበ ነው ብለን ማንሳት እንችላለን። ምክንያቱም የተለመደው collateral ወይም ደግሞ ከፍ ያለ ካፒታል ወይም ማስያዣ የሚባሉት ነገሮች እዚህ ውስጥ የሉም እና especially ወጣቶችን ሴቶችንም focus አድርጎ የሚመጣ product በስፋት የለም። ስለዚህ ይሄ እነዚህ አካላቶች የኢኮኖሚው Engine፣ የኢኮኖሚው ሞተር፣ በተለይም አነስተኛና ጥቃቅን ላይ የተሰማሩት ብዙ ጊዜ bankable አይደሉም። በ financing ረገድ የሚፈልጉትን ፋይናንስ አያገኙም። ስለዚህ በቴክኖሎጂ ታግዞ ፈጣን በሆነ መንገድ ፋይናንስ ሊያገኙበት የሚችሉበትን አማራጭ ነው ባንኩ ይዞ የቀረበው። በዚህም በሀገር ደረጃም እንዲሁም በአፍሪካም ደረጃ ማለት እንችላለን ካደረግናቸው ጥናቶች ቀዳሚ የሆነ የ financing solution ይዞ ነው ዘምዘም ባንክ የመጣው።
እንግዲህ አንሳርን ለመጠቀም በደንብ መታወቅ ያለበት ነገር ባንክ ሄዶ ብድር መጠየቅ አያስፈልግም። Play Store ላይ አንሳር Digital Financing App የሚባለውን application ያወርዳል ደንበኛ። ከዛ ያንን ሲያወርድ register ያደርጋል፣ sign up ያደርጋል። Sign up ሲያደርግ ኢሜይል፣ ስልክ እንደ ማንኛውም application ይጠይቀዋል። ከዛ ቀጥሎ financing ትፈልጋለህ ወይ? Financing ከፈለክ ደግሞ እዚህ ላይ ግባና እነዚህን ስም፣ ስልክ፣ የባንኩ account number፣ ገቢዎች፣ ምን አይነት ገቢ ነው ያለው፣ valid ID፣ TIN number፣ እንዲሁም ደግሞ ፋይዳ፣ አሁን ፋይዳም integrate ማድረጋችን አይቀርም። እነዚህን የሚጠይቅበት መስፈርቶች አሉ። እነሱን ሞልቶ ከጨረሰ በኋላ financing limit፣ አንተ መበደር የምትችለው ይሄን ያክል ነው ብሎ calculate አድርጎ ይነግረዋል እዛው ላይ። ስለዚህ ያንን amount የሚስተካከል ማንኛውም ሀላል የሆነ product እዛው የኤሌክትሮኒክ ገበያ ወይም e-commerce platform አለ፣ ሀላል ገበያ የሚል። ያንን ገንዘብ limit ይዞ፣ limit ማለት በዛን ያክል የፈለግከውን እቃ ብታመጣ ገዛልሃለሁ እያለው ነው ባንኩ። Criteria ውን አልፈሃል፣ የሚፈቀድልህ 100,000 ነው። በ100,000 የትኛውንም እቃ ከነዚህ ሀላል ገበያ pick አርግ ይልሃል። ያኔ እቃውን pick ስታደርግ እቃውን የሚሸጠው company message ደርሷል። እንዲህ እንዲህ የሚባል ሰው ይሄን እቃ መርጧል፣ stock ላይ አለ ወይ የለህም ብሎ company ውን ይጠይቀዋል። Company ው እቃውን ካለው accept ያደርግና ባንኩ ወዲያውኑ እሱ accept ሲያደርግ ያያል። ስለዚህ የ100,000 ብር እቃ የእናንተ ደንበኛ ጠይቆኛል ልስጣቸው ወይ ይላል። አዎ እኛም approve አድርገናል ለዚህ customer የሚሰጠውን ስጠው ስንለው እቃውን ያደርስለታል በመኪና ወይ በእንትን። ከዛ እቃው ደርሶኛል ይላል ይሄ customer። ይሄ ነው application ኑ የሚሰራው። ይሄ electronically instantly ነው የሚሰራው፣ በጣም በፍጥነት፣ ምንም የ manual intervention የለው። እቃውን የምትመርጠው ኦንላይን ነው። Price ኡ እዛው ላይ አለ። የሚከፍልልህ ባንኩ ነው። አንተ የመበደር አቅምህን ብቻ ነው limit መጀመሪያ አንሳር application የሚያሳውቅ። ከዛ በኋላ እቃ ያንተ ምርጫ ነው።
ዘምዘም ባዘጋጀው ቀላል የሆነ digital banking አገልግሎት ላይ ለመሳተፍ ነው የመጣሁት። እድሉን አግኝቻለሁ። በጣም ቀላልና document ኡን ላሟላ ሰው በቀላሉ በአጭር ሰዓት ውስጥ የሚደርስ የብድር አገልግሎት ተጀምሯል። ይህን እንድትጠቀሙ ጋብዛለሁ።
ይህ ነገር እንግዲህ በትልቁ ደግሞ ከዘምዘም ባንክም የመጣበት ዓላማ ጋራ ከ vision ኑ ጋራ በጣም የተሳሰረ ነው። ለፋይናንስ አካታችነቱ ትልቁን ድርሻ ይይዛል። አሳካን የምንለውም እንደ ዘምዘም ባንክ የሰዎችን ሕይወት የቀየርን ለታ ነው። ላለው ሰው፣ ሀብታም ለነበረው ሰው የበለጠ ሀብታም ስላደረግነው ሳይሆን ምንም አይነት የፋይናንስ አገልግሎት ያላገኙትን የእነሱን ተደራሽ አድርገን ሕይወታቸውን የቀየርን ዕለት ነው እንደ ዘምዘም ባንክ ተሳካልን የምንለውና ይሄ ጥሩ ጅምር ነው። ትልቅ ስኬት እያየንበት ነው። በህዝቡ ዘንድ ያለው ግብረ መልስ ያው አይታችሁታል። አገልግሎቱን ስናስተዋውቅ በትልቁ የብሔራዊ ባንክ ምክትል ገዢ በተገኙበት፣ ክብርት ሚኒስትራችን የሴቶችና የማህበራዊ አገልግሎት ሚኒስትር በተገኙበት፣ ሌሎችም የፊንቴክ ኩባንያዎችና እናንተ ሚዲያዎችን በተገኛችሁበት ነው ይህንን ነገር በይፋ ያስተዋወቅነውና ያኔ ሲገለጹ የነበሩ ነገሮች ዛሬ ላይ አገልግሎቱን መስጠት ከጀመርን ወዲህ በተግባር እያየነው ነው ያለነው ማለት ነው። ከህዝቡ ዘንድ ያለውም ግብረ መልስ በጣም የሚያበረታታ ነው። ህዝቡን ለእንዲህ አይነት አገልግሎት ምን ያህል በጉጉት ሲጠብቅ እንደነበረ የሚያሳይ ነው።
እኛም ደግሞ በተቀየሰለት ዓላማ መሰረት በተለይ ተጠቃሚ ማድረግ የምንፈልገው እነዚህ በአነስተኛና በስራ ፈጠራ ላይ ያሉ ሴቶችን፣ ወጣቶችን፣ እንዳልኩት የተዘነጋው ማህበረሰብ ስለሆነ አገልግሎቱን በሰፊው የምናዳርሰው ይሆናል።
ወደ 14 የሙራባሃ አይነቶች አሉ። እኛ ብድር አንላቸውም። ሸሪያ compliant financing model ስለምንከተል፣ የእስላማዊ ሸሪያ መርሆችን የተከተለ ብድር አሰጣጥ ስለሆነ የምንሰጠው፣ 14ቱ በሙራባሃ ኮንትራት end to end ሸሪያ compliant የሆኑ product ኦች ናቸው። 14። ከዚህ ውስጥ ሰባቱ ሙሉ በሙሉ ለሴቶች ነው። ሴቶችን empower ለማድረግ ብቻ ዲዛይን የተደረገ ሳፊ ፕሮግራም የሚባል የአንሳር ፓኬጅ አለ። ሰባቱ ደግሞ ለወንድም ለሴትም which we call normal commercial product እንለዋለን። እዚህ ላይ እንግዲህ ሱቆች ከመርካቶ ገዝተው ሰፈር የሚሸጡ፣ ከአዲስ አበባ ገዝቶ ክፍለ ሀገር የሚሸጡ ሁሉም retailer ኦች በዚህ e-commerce ውስጥ መተሳሰር ይችላል። እቃ አቅራቢ አለ፣ ወሳጅ አለ፣ ይሸጣል፣ ይመልስልናል። እኛ አቅራቢውን supplier እናደርጋለን፣ ተረካቢውን customer እናደርጋለን። ለአቅራቢው እንከፍላለን፣ ለተረካቢ ደግሞ እንከፍልለታለን ማለት ነው። አሁን literally የተበደረው ተረካቢ ነው። ይሄ የአንሳር ትሩፋት አንዱ ተበዳሪ ብቻ ሳይሆን አበዳሪ ሻጮች፣ ያንን እቃ የሚሸጡ ሰዎችም በውስጡ ያቅፋል። እነዛ ሰዎች ቆሞ በየቀኑ ከሚሸጡት በላይ በአንሳር ውስጥ ከተመዘገቡ በቀን ድሮ ከሚሸጡ በላይ በአንሳር ኦንላይን ከዛ በላይ ይሸጣል። ምክንያቱም ይሄን የሚከፍለው ባንክ ነው። የአንሳርን ክፍያ ባለሱቁ ክፍያውን የሚያገኘው ከባንክ ስለሆነ ምንም ጥርጥር የለውበትም። ብዙ ሰው ደግሞ ለብድር ብሎ እኛ ጋር ስለሚመጣ አንሳር ላይ ተመዝጋቢ፣ በዚሁ አጋጣሚ አቅራቢዎች፣ supplier ኦች፣ የተለያዩ እቃ የሚያከፋፍሉ ሰዎች የአንሳር application ላይ ራሳቸውን፣ እቃቸውን፣ የእቃቸውን ዋጋ በጥሩ ጥሩ ፎቶ shoot አድርገው እቃቸውን upload እንዲያደርጉና ለአንሳር ተበዳሪዎች ready እንዲያደርጉ መልእክቴን አስተላልፋለሁ።
አልፍ መብሩክ! የምስራች! ዘምዘም ባንክ ባሉበት ሆነው በቀላሉ የብድር አገልግሎት ማግኘት የምትችሉበትን እድል አመቻቸ። ያለምንም ማስያዣና ወለድ በሙራባሃ financing የብድር አገልግሎት ተጠቃሚ ለመሆን አንሳር ዲጂታል app ን ይጠቀሙ። በጥቃቅንና አነስተኛ እንዲሁም በመካከለኛ ገቢ ኢንተርፕራይዞች ላይ ለተሰማሩ አዳዲስና ነባር ነጋዴዎች ለንግድ ሥራ የመነሻ ካፒታል ቢያስፈልጎ አሊያም ንግዶን ለማስፋፋት አንሳር ዲጂታል financing መፍትሄ ይዞ መጥቷል። ምን ይሄ ብቻ! ከቤቶ ሆነው አሊያም ለቢሮ የተለያዩ የቤትና የቢሮ ዕቃዎችን ለመግዛት እጅ ቢያጥሮ በአንሳር ዲጂታል financing መተግበሪያ የፈለጉትን ዕቃ በሙራባሃ financing መሸመት ይችላሉ። ሌላም የምስራች አለን። በአንሳር የፋይናንስ ማበረታቻዎች የብድር አገልግሎት በማግኘት ተጠቃሚ የሚሆኑት 80% ሴቶች ናቸው። አንሳር ዘምዘም ባንክ ዲጂታል ሙራባሃ financing ከክፍያ ፋይናንሻል ቴክኖሎጂስ ጋር በመተባበር።
Digital financing ን ስራዎችን በ digital process ውስጥ መስራትንም ለህብረተሰቡ የሚያለማምድ፣ ያንንም እውቀት እያሳደጉ እንዲመጡ እንዲሄዱ የሚያደርግ ነው ማለት ነው። እና በዋናነት በፊት ከነበረው የ financing የወረቀት አሰራርም ተላቆ ወጣ ብሎ ፈጣን የሆነ፣ አስተማማኝ የሆነ፣ ባንኩም ሊጠቀምበት የሚችልበት፣ እንደዚሁም ደግሞ አገልግሎት ተጠቃሚው ደንበኛም ቢዝነሱን ሊያሳድግበት የሚችልበት በጣም ትልቅ ለሀገር እና ለኢኮኖሚ ጥቅም ሊሰጥ የሚችል financial product ነው። ለዛ ነው revolution ሊያመጣ የሚችል product ነው የሚል የገለጽኩት። ምክንያቱም ከ startup ጀምሮ አነስተኛና ጥቃቅኖች ላይ ብዙ ጊዜ አጠቃላይ ካለው የ financing proportion በጣም ውስን የሆነ፣ ረጅም ጊዜ የሚፈጅ፣ እሱም በጣም በብዙ ድካምና ምልልስ የሚያገኙት ነው የነበረው። ይሄ ያንን ሁሉ የተሻገረና የቀረፈ አዋጭ የሆነ ቢዝነስ፣ ሀላል የሆነ ቢዝነስ ይዘው እስከመጡ ድረስ የትኛውም የህብረተሰብ ክፍል በተለይ ሴቶች፣ ወጣቶች ከኛ ጋር ሊሰሩ የሚችሉበትን እድል ያመቻቸ ነው ማለት ነው።
የኢትዮጵያ የፋይናንስ አካታችነት ከቅርብ ጊዜ ወዲህ በጣም እየጨመረ ነው ያለው። ይሄም ደግሞ ምንድን ነው? የሞባይል ላይ ክፍያዎች መፈጸም፣ የባንክ transaction ኖች መፈጸም መቻላቸው፣ አሁን በምንላቸው መንገድ ደግሞ እነ አንሳር አይነቱ ደግሞ ከሞባይል ደግሞ በዘለለ banking ኡን ራሱ አሁን በምልህ መልኩ ከ supplier ኡ አንስቶ አበዳሪውም ኖሮ ደንበኞቹም ሁሉም የ payment የ digital payment ኡ አካል ሆነው እንዲገለገሉ ነው እድል እየፈጠረ ያለው ማለት ነው። አንድ step ም ቀደም ይላል የአንሳር መምጣት ማለት ነው። የአንሳር አይነቶቹ ዲጂታል አገልግሎቶች ወደፊት የሚወስዱ ናቸው። ኢትዮጵያን ተወዳዳሪ የሚያደርጉ፣ የፋይናንስ አካታችነቱን በእርግጥም ታች ድረስ የሚያረጋግጡ፣ ሁለተኛ ነገር ደግሞ የፋይናንስ አገልግሎትን የሚያዘምኑ ናቸው።
እንግዲህ ዘምዘም ባንክ አሁን ኢትዮጵያ ውስጥ ካሉ ባንኮች የተሻለ ደረጃ ላይ አካታችነትን ለማሳደግ እንዲሁም በጣም አካታች ሆኖ ማህበረሰቡን ለመጥቀም እየሰራ ነው የሚገኘው። እንግዲህ ይህ የአንሳር digital financing ደግሞ እኛ ለምንላቸው ከአገልግሎቱ ለተገለሉ ለአንዳንድ ደንበኞቻችን ትልቅ መላ ይዞ ነው የመጣው። እንግዲህ እነዚህ ደንበኞቻችን ጥቃቅንና አነስተኛ ላይ ያሉ ሴቶች ማህበረሰብ፣ ሁሉም ማህበረሰብ በደንብ ለማቀፍና ቢዝነሳቸውን ለማሳደግ፣ ቢዝነሳቸውን support ለማድረግ የሚያስፈልጋቸውን የተለያዩ አማራጮች ይዘንላቸው ቀርበናል። እንግዲህ ከዛ በተጨማሪም በ banking service ኣችን ሸሪያውን መሰረት ያደረገ ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎቱን በደንብ እያሳለጥን እየሰጠን ነው የምንገኘው። እንግዲህ ደንበኞቻችን ወደ ቅርንጫፍ በመምጣት application ኑን download በማድረግ የሚፈልጉትን መረጃ ደግሞ በ call center ኦቻችን በመጠየቅ የሚፈልጉትን አገልግሎት እየተጠቀሙ ከባንካችን ጋር አብረው እንዲያድጉ ጥሪያችንን እናስተላልፋለን ማለት ነው።
አንሳር የብድር አገልግሎት ተጠቃሚ ነኝ። ለሴቶች በጣም የሚያስፈልግ ነገር ነው። ለብድር ያመቻቻል። የሚያስፈልገው የመታወቂያና የ TIN number ነው። ለብድር በጣም ያስፈልጋል። 122 ሺህ ብር ለእኔ ፈቅዶልኛል፣ አመቻችቶልኛል። ለስራ በጣም አስፈላጊ ነገር ነው። ለሴቶች አስፈላጊ ነው።
ቢዝነሳቸውን ማሳደግ የሚፈልጉ ወጣቶች especially ቅድም እንዳነሳሁት ሴቶች ወደ ባንኩ ቀርበው ይህን አገልግሎት ተረድተው አገልግሎቱን ለማግኘት ባንኩ already ዝግጅቱን ጨርሷል በስፋት ማለት ነው። እና ይሄንን በሰዓቱና በወቅቱ እንዲጠቀሙበት ነው እኔ ጥያቄን ወይም ደግሞ አስተያየቴን ማቅረብ የምፈልገው። ነገ ደግሞ ሌላ ቴክኖሎጂ ይመጣል፣ ከነገ ወዲያ ሌላ አዳዲስ አሰራር ይመጣል እና ደንበኞች ከዚህ በፊት የነበረው አይነት የወረቀት አሰራር ሳይሆን ቴክኖሎጂ መሰረት ያደረጉ አሰራሮች ስለሆነ የሚያድጉት ያንንም ለማወቅ ያንንም ለመረዳትና በዛ ሂደት ውስጥ ቢዝነሳቸውን እያሳደጉ ለመሄድም የእነሱንም እውቀት እያሳደገ የሚሄድ ቴክኖሎጂ ስለሆነ የሚሄድ አገልግሎት ስለሆነ እኔ ነገ ዛሬ ሳይሉ በዚህ አገልግሎት ንግዳቸውን ለማስፋፋት ራሳቸውን ለማሳደግ የሚችሉበት መንገድ ክፍት ስለሆነ ያንን በፍጥነት እንዲጠቀሙበት ለማንሳት የምወደው ማለት ነው።
ይህንን አገልግሎት ወደ ስራ ለማስገባት እጅግ ተደክሟል። እንደ ዘምዘም ባንክ ይህንን ነገር ስራ ከገባን ማግስት ጀምሮ ህብረተሰባችንን ያለ collateral፣ አዲስ ባንክ ነን፣ ያለ ማስያዣ ለህብረተሰቡ ማበደር ማለት ቀላል ነገር አይደለም። በጀርባው በጣም ብዙ የተሰሩ ስራዎች አሉ። ከ multilateral company ዎች ጋራ፣ fintech ኩባንያችን ጋራ አጋር ስንሆን ከክፍያ ጋራ ለዛ የሚሆነው product አገልግሎት ሲቀረጽ ይሄንን ነገር ደግሞ አገራዊ ተሞክሮ ስለሌለ ልምድ ተወስዶ በዚህ መልኩ ወደ አገልግሎት ለማስገባት የተደከመው ድካም ብዙ ነው። ይሄንን ድካም እንግዲህ የሚያካክሰው ነገር ደግሞ ህብረተሰቡ አገልግሎቱን አውቆት እቃ አቅራቢዎችም የእኛ እንግዲህ asset based financing ነው። Cash የምንሰጠው ነገር የለም። በሸሪያዊ መንገድ እቃ፣ ግብአት፣ ምርት እንዲህ አይነቶቹን ነገሮችን ነው የምናገናኘው እንደ partner ሆነን የምንሰራው ከተበዳሪዎች ጋርም እንደገና ደግሞ ከ supplier ኦችም ጋር ማለት ነው። እና ይሄንን ማህበረሰቡ በሙሉ አውቆ እኛም ስልጠና እንሰጣለን። ልዩ ትኩረት ሰጥተን የምንሄድበት የወደፊት አቅጣጫችን ነው። ስለዚህ አገልግሎቱን በጋራ እናሳድገው ነው ጥሪዬ። በዘምዘም በኩል ደግሞ ይሄን ለማድረግ ዝግጁነቱም አቅርቦቱም በባለሙያ ደረጃም ደግሞ በቂ የሰለጠኑ ውጭ ሀገር ድረስ የሄደው የተማሩ ባለሙያዎች ስላሉን ይሄንን ነገር በጋራ እናሳድገዋለን ነው። ውጤቱ ደግሞ ሄዶ ሄዶ አገርን የሚለውጥ ነው፣ ዘምዘም ባንክን ብቻ ሳይሆን ማለት ነው።